ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ የማኩረፍ ቀን ነው እንዴ? ሙቢ ትናንትና ሪምን የሆነ prank ነገር አድርጓት ነበር። እሷን ለመፈተን ምናምን ከኔ ራቂ ብሏት ከዛ አኩርፈዋለች መሰለኝ። ይቅርታ አድርጊልኝ የኔ ሲኖሪታ ብሎ ፖስቷል። ከዛ ምን ቢሉ ጥሩ ነው፣ ያው ከአላዛር ካወጣው የኔ ሰንደሬላ ከሚለው ጋር አይጋጭም ያሉ ተመልካቾች። እንግዲህ ሪምም ማኮርፋለች፣ ማሂም ማኮርፋለች፣ ቅመሟ ማኮርፈዋል ማለት ነው። የሴቶች ቀን ነው ዛሬ፣ የኩርፊያ ቀን ነው። እንዲሁም ደግሞ ኤፋ ያው ከኤደን ጋር ዛሬ በጥሩ ሁኔታ አልተለያዩም። አንዳንድ ሰዎች የምሬን ነው የምላችሁ ውድ ቤተሰብ፣ የሆነ እናንተ ጥሩ ሁኔታ ላይ ስትገኙ፣ መንገዳችሁ እየተስተካከለ ሲሄድ ያን ነገር ለማደፍረስ፣ ያን ነገር ለማጥፋት የማይፈነቅሉት ድንጋይ የለም እንዴ! አሁን ይሄ ሰውዬ ከመሬት ተነስቶ እንደ ከየት መጣ ሳይባል ኤዱን አፈቅራታለሁ እያለ ከኤፍሬም ጋር ግግም አለ። በእርግጥ ይሄ ነገር ተመሳሳይ ነው። አብርሽም ከዚህ በፊት ተፈጥሮበት ነበረ። ሩታ ፍቅረኛ ነች ብሎ የናቲ ጓደኛ ሄኖክ ታስታውሱ ከሆነ ፍቅረኛ ናት እኔን ጥላ ነው ወደ አንተ የመጣችሁ ብሎ prank አድርጎት ነበረና ይሄ ነገር ምናልባት እንደዛም ሊሆን ይችላል። ግን ደግሞ ኤፋ ያው አምርሮ ነው የሄደው። ሲቀጥል ደግሞ share ያደረገው አስመሳይ ነሽ ብሎ ነው share ያደረገውና ለማንኛውም ባትቸኩሉ ነገርን ቁጭ ብላችሁ በእርጋታ መረዳዳት ይኖርባችኋል። ከዚህ ጋር መረዳዳት ከሌለ እንዴት ነው ነገር ልትፈቱ የምችሉት? እና ኤፋ ደግሞ አዳምጣት ኤዱን የምትለን ነገር ስማ። ማንኛውም ሰው ያለፈ ታሪክ ሊኖረው ይችላል። ያለፈ ታሪክ ግን ከዚህ ከአዲሱ ህይወት ጋር ያገናኘው ማለት አይደለም። ምንም የሚያገናኘው ነገር የለም እና ሁላችሁም ሁላችንም ያለፈ ታሪክ ይኖረናል። ግን ያነ already አለፈ አለፈ ነው። እና ኤፋ ኤዱ ጥሩ ልጅ ትመስላለች፣ ለማዳመጥ ሞክር፣ የምትለን ስማ ባይነኝ ነኝ። እንግዲህ በጣም ተቆጥቶ ነው የሄደ። ካጠገቤ እንዳደርሽ ምናምን ብሏት ነው ገፈታትሯት ሄደ። ይሄ ሰውዬም ደግሞ እንዳይጣላው እየተከተለ ነበር የሄደው ሲጀመርም። እና አንድ ሰው አልፈልግም ካላችሁ ግዴታ ምንድን ነው ጥብቅ በቃ ሙጫ የምትሆኑት ወንዶች ግን? ለምሳሌ አልፈልግም እያለች ነው የሄደችው አይደል? እሱ ግን እየሮጠ ነበረ። እና እንግዲህ ውድ ቤተሰቦች፣ የጨረቃዋ ቤተሰቦች፣ ያው ጨረቃዋ እንግዲህ አኮርፋለች። ትናንት የተደረገውን ነገር አይተናል። በቅቤው ምክንያት ማለት የማትወደውን ነገር ስለ አደረገ ብሩኬ ያው ያን ነገር ተናግራ ሄዳለች። መናገር ባይኖርባትም ተናግራ ሄዳለች። በእርግጥ በንዴት ነው፣ ተናዳ ነው። ውድ ቤተሰብ ለምን እንደዚህ ተናገራች ለምትሉ ተናዳ ነው። ሰው ሲናደድ በጣም ብዙ ነገር ይላል። በጣም ብዙ ነገሮች፣ የማይባሉ ነገሮች። ስትናደዱ መጥፎ ነገር አትናገሩ፣ ዝም በሉ የሚባለው እኮ ለዚህ ነው። እና ግን ዛሬ አኩርፋለች። ያው ብሩኬ ስታኮርፈው ነው እንደዚህ ብሎ የፖሰተው። በብሩኬ እኔ ተናድጃለሁ፣ እውነቱን ስነግራችሁ ለምን አትሉኝም? ይሄን ነገር በእርግጥ የራሱን ስሜት ነው። ምናልባት ስልክ ስላላነሳችለት ምናምን ሊሆን ይችላል። ግን ደግሞ ይሄን ነገር መፖሰት አልነበረበትም። ለምን ሀይሚ በጣም ትንሽ ነገር ነው የሚገንባት። የምታየው ከሆነ ካለባበስ ከምን ከምን ጀምሮ ትንሽዬ ነገር አማርኛ ሳትካላት በቃ ነገር ይጠነክርባታል። አንዳንዴ እንደ እድል ነው፣ የምሬን ነው የምላችሁና አሁን በዚህ ስር ብታየው በቃ ሌላ ታሪክ ነው ሰው ያለው፣ ሌላ ታሪክ ውስጥ ነው። እና ብሩኬና ሀይሚ የሚወዳቸው እንዳለ ሁሉ አሁን ላይ ደግሞ የሚጠላቸውን በዛው ልክ ነው ማለት ይቻላል። እኔ አይመስለኝም ነበር በነገራችን ላይ፣ ነገር ግን አለ በጣም አሁን እሰይ የሚል አይጠፋም። ከምሬ ነው የምላችሁና ስለዚህ እንደዚህ አይነት ነገር ሲፈጠር በውስጥ ፈትታችሁ ችግራችሁን ለማን ደስ ይበለው ብላችሁ ነው እንደዚህ የምታደርጉት። እና አንተም እሷም ጎበዝ ጀግና ናችሁ። ራሳችሁ ተግባብታችሁ የምትረዳዱ ልጆች ናችሁ። ነገ እንደምትመጡ ተስፋ እናደርጋለን። ሀይሚዬ ደግሞ ይቅርታ እንደምትዩ ተስፋ እናደርጋለን ነገ። በነገራችን ላይ ብሩኬ በቅቤው አሁን ጥፋተኛ ነው ብዬ አልልም። ምክንያቱም ከዚህ ጋር ጥፋት የሚያስብል ነገር የለም። ከዚህ በፊት በጣም ብዙ ጊዜ ነግሯታል እኮ እንደሚቀባት አንድ ቀን፣ እሷ ደግሞ እንደሚያጥባት እየነገረችው ነበረና ያን ያክል የሚያስቆጣ ነው ብዬ አላስብም። አንደኛ ቅቤ ታጥቦ የሚጠራ ነገር ነው። ከጸጉሯ ላይ ተጣብቆ አይቀርም። ምንም ምንም ማለት አይደለም። እና ውድ የጨረቃዎቹ ቤተሰቦች አታስቡ፣ ምንም ችግር የለም። ነገ peace ሆኖ ይመጡልናል። ማለቴ ሀይሚ story ላይ የፖሰተችውን ነገር አይታችሁ ከሆነ ግን አላቅም ለምን እንደዛ እንደፖሰተች። አንዳንዴ ማለት ነው የሆነ የምንፖስታቸው post ኦች የውስጣችን ስሜት የውስጣችን ነገር ይገልጻሉና ሀይሚ ሀይሚ የገለጸችው የፖሰተችው ነገር የውስጧን የተሰማትን ነው ብዬ አስባለሁኝና ነገር ግን ሁላችሁም በሰላም እንዲመጡ የሆነ ጸሎት አድርጉ። ከምሬ ነው። ይሄ ከመካከላቸው ምንም አይነት ነገር ኮሽታ እንዲፈጠር አንፈልግም። ሁሌም ሰላማቸውን፣ ሁሌም ፍቅራቸውን ነው የምንፈልገውና ሌላ ነገር እንዳታስቡ ውድ ቤተሰቦቼ፣ ይመጣሉ ነገ በእርግጠኝነት። በዚህ አጋጣሚ ቡራ ያው አዲስ አበባ አይደለም ሄዷል፣ ቡታጅራ ሄዷል ማለት ነው። እና ቡታጅራ እንግዲህ ነገ ሊመለስ ይችላል። ከዛ ማታ ላይ ከተፍ ይሉልናል። እና ውድ ቤተሰቦቼ ምንም ነገር እንዳይሰማችሁ ለማለት ያክል ነው። ለእኔ ቻናል አዲስ የሆናችሁ ካላችሁ ደግሞ subscribe ያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። አትርሱ like፣ share ማድረጋችሁን። አመሰግናለሁ ስለተከታተላችሁኝ።